ሰላም ጤና ይስጥልኝ የፒጃማ ቲዩብ ተከታታዮች፣ እንደምንድን ናችሁ? ደህና ናችሁ ወይ? ያው ድምፄን ቀነስ ያደረኩት ማማዬ ስለተኛች ነው። ታውቃላችሁ፣ ሁሌ የሁሌም መልእክቴ ነው። ዛሬ አሪፍ prank ይዤላችሁ መጥቻለሁ። የእውነት በጣም አሪፍ ማለት ነው። እና ምን መሰላችሁ፣ እኔና አብርሽ በጓደኝነት እያለን ረጅም ሰዓት አለን። ስራ እንሄዳለን፣ ከስራ እንመጣለን። የሆነ የራሳችን የምንለው ሰዓት አለን። እንወጣለን፣ ካፌ እንጠጣለን፣ ሬስቶራንት እንጠቀማለን ምናምን። እና አሁን ግን ማማዬ ከመጣች በኋላ ያ የለም አይደለም። ያ የኔና የእሱ ጊዜ የምንለው ራሱ በጣም ጠቧል ማለት ነው። እርስ በእርስ እንዴት ነው ያው በጓደኝነት እያላችሁ ታውቁታላችሁ። እና ልጅ ከመጣ በኋላ ደግሞ ሌላ ነው የህይወት መንገዱ ራሱ በጣም ነው የሚቀየረው። በእርግጥ ያ ማለት ከፍቶኛል ማለት ሳይሆን በዛ ውስጥ ግን የሆነ አንዳንድ ጊዜ የምትናደዱበት ነገሮች አሉ። አብርሽ ደግሞ ስራ ውሎ ይመጣል፣ ይደክመዋል፣ ደከመኝ ይላል። ጊዜውም ቶሎ ነው የሚመሸው። በዛው በቃ ቀጥታ ወደ መተኛት ነው። እራት ይበላል፣ ቡና ይጠጣል፣ መተኛት ነው። እና ያ ነገርን እኔ አነሳበታለሁ ማለት ነው። ለእኔና ለአንተ የሚሆን ጊዜ የለንም ወይ? ጊዜያችን በጣም አጥሯል። እርግጠኛ ነኝ ብዙዎች በየቤታችሁ ያለ ነገር ነው ብዬ ነው የማስበው። ለምን ባሎች እኛ ቤት ውስጥ ስለምንውል ይከፋናል። እውነት እኔ አሁን ቤት ውስጥ መቀመጥ ለእኔ አዲስ ነው። ያው ማማዬ የመጀመሪያ ልጄ እስከሆነች ድረስ ሰርቼ ወጥቼ ለምጄ ቤት ውስጥ ቁጭ ማለቱ ለእኔ በጣም ከብዶኛል። ይከብዳልም ደግሞ ለምን እንጃ አላቅም። ብዙዎቻችሁ እንደዛ ሊኖር እንደዚህ አይነት ህይወት እየኖራችሁ ያላችሁም ይኖራል። ግን እኔ ግን በቃ ያው ከማማዬ ጋር እኮ ስውል ብዙ ስራ ነው ያለኝ። ያ ማለት ምንም ስራ አልሰራም ማለቴ ሳይሆን፣ ስራዬ ቀላል ነው ማለቴ ሳይሆን፣ ግን ይከብዳል። በቃ ደስ አይልም። ውጭ መውጣት ይናፍቃል ምናምን እና ያው አየሩም ቀዝቃዛ ነበር። እዛ ላይ ደግሞ አብርሽ ስራ ውሎ መጥቶ ቤት ውስጥ ብቻ የምናሳልፍ ከሆነ ለኔና ለሱ ያለው ጊዜ ጠቧል ማለት ነው። ስለዚህ በዚህ መሀል ለአብርሽ ቆንጆ prank አዘጋጅቼለታለሁ። እስኪ እኔ ምለውን ትሰማላችሁ። አብርሽ ምላሹ ምንድን ነው የሚለውን፣ እንዴት አድርጎ ነው የሚያስረዳኝ የሚለው እኔ ሳይገባኝ ቀርቶ አይደለም፣ በደንብ ይገባኛል። ለምንም ጊዜያችን እንዳጠረ በደንብ ነው የምረዳው። በዚህ አጋጣሚ ግን እስኪ ብናወራው በዚህ ብንሰራ ብዬ ስላሰብኩኝ ነው። ለሌሎቻችሁም ቢያንስ ትንሽዬ ትምህርት ከሰጠ ብለን አስበን ነው። እስቲ አብርሽ ሲመጣ ያው እንደ ሁልጊዜው ሳሎን ይቀመጣል። ከዛ ከመጣ በኋላ ቡና ከጠጣም በኋላ ቴሌቪዥን ማየታችን አይቀርም። የበዛ አጋጣሚ እኔ ካሜራዋም ቀደም ብዬ አሁን መግቢያ ልስራ ብዬ ነው አስተካክዬ አስቀምጣለሁ። ከዛ እስኪ የሚለውን ያው መንጣጣት ጣጣ ማለት የማይቀር ነው። እናንተ ደግሞ like፣ share፣ subscribe እያደረጋችሁ ጠብቁ። አዲሶችም ካላችሁ ያላያችሁ እዩ፣ like አድርጉ። አሁን ወደ prank ኡ። ቡናው ቀዘቀዘ አብርሽ። ቀዘቀዘ እኮ። ማማ የተኛች አልተነሳችም። ዛሬ ረጅም ተኛች። ቆየች እኮ ከተኛች። ቡናው ቀዘቀዘ።
ቆየሃ?
Yeah፣ ልብስ ምናምን ስቀይር ነው፣ ልብስ ተምቀይር ምናምን።
ይሄን ሁሉ ሰዓት ነው እንዴ ልብስ የሚቀየረው? ቡና እንኳን ትኩስ ቡና ቁጭ ብለህ በስነ ስርዓት አትጠጣም እንዴ?
Yeah፣ አሁን አይደል እንደ የመጣሁት ማማዬ እ
እና ታዲያ አሁን ብትመጣስ?
እኮ ታዲያ ትንሽ ልብስ መቀየር አለብኝ ምናምን።
ልብስ እኮ ቡና እንኳን ከኔ ጋር አብረህ ትንሽ ሰዓት ቁጭ ብለህ አትጠጣም? ማማዬ ሳትነሳ ትመጣለህ፣ ትቆያለህ፣ ልብስ ትቀይራለህ፣ ምሳ ትበላለህ፣ ከዛ ይመሻል፣ ትተኛለህ። ቡና ለመጠጣትም ጊዜ የለህም ከኔ ጋር።
ሁሌ አይደል እንደ የምጠጣው?
ሁሌ አይደል እኮ፣ ሌላ በቃ ምንም በቃ ከኔ ጋር የምታሳልፈው ጊዜ የለም። አስበህ ግን ታውቃለህ? የኔና ያንተ የሚባል ጊዜ አለን?
ሁሌ አይደል? እንዴት ምን ማለት ነው?
አብሮ ምግብ መብላት፣ አብሮ ቡና መጠጣት ብቻ ነው የኔና ያንተ ጊዜ?
ታዲያ ምን አይነት እንዴ አለን ጊዜ እኮ፣ እኔ አሁን ባለኝ ጊዜ እንዳለ አንቺ ጋር ነው የምውለው።
ምን?
ጊዜ ምናምን ማለት ምን ማለት ነው?
እኔ ግን በጣም ደብሮኛል አብረሽ። እኔ ማማዬን ከወለድን፣ ማማዬ ከተወለደች ጀምሮ የሆነ ለእኔ የምትሰጠኝ እኔ ጋር ምንም focus እያደረግክ አይደለም። በቃ ሁሉ ነገር ከስራ ትመጣለህ፣ ማማዬን ትስማለህ፣ ማማዬን ታያታለህ። Okay፣ ትንሽ ከእሷ ጋር ትጫወታለህ፣ ትተኛለህ። የኔና ያንተ ጊዜ የሚባለው የለም። በፊት normal ስራ እንሄዳለን፣ እንመጣለን፣ ውጭ walk እናረጋለን። ስማኝ፣ Walk እናረጋለን፣ እንጫወታለን።
ምን ማለት ነው?
ምንም ጊዜ የሰጠኸኝ አይደለም። ከኔ ጋር አትጫወትም። ምንም በቃ እንዴ ሳቅ እንኳን እኮ ሰው በደንብ የሆነ የሚያስቅ ነገር አውርተን ራሱ መሳቅ እኮ ያስፈልጋል አይደል እንዴ?
ይሄ ሳቅ አይደለም።
ይሄ ሳቅ አይደለም።
ያው ራሱ የሚያስቅ ነገር እኮ ነው።
አትቀልድ አብረሽ። እየቀለድኩ አይደለም፣ ማርያምን እየቀለድኩ አይደለም።
እንዴ? እኮ ነው።
Nein አይደለም። ለምን እንደሆነ ታውቃለህ አብርሽ? እኔ ቀኑን ሙሉ ከማማዬ ጋር ስላፋም ስሰራ ምን ስልም ደክሞኝ ነው የምውለው። Okay፣ ግን ደግሞ አንተ ስትመጣ ሌላ ስራ የምትሰራው ስራ ቆይቼ አይደለም የምጠብቅህ። ስራ ጨርሼ የኔና አንተ ጊዜ እንዲኖረን ነው። ያለውን ስራ ጨርሼ ማማዬን አዘጋጅቼ ቁጭ ብዬ የምጠብቅህ።
አሁን ይኸውልሽ፣ አዳምጪኝ ማማዬ፣ ይኸውልሽ የኔና አንቺ ጊዜ እኮ ሁሌ እኮ አለ።
አንተ ደግሞ ምን ታደርጋለህ?
ሁሌ።
የለም።
ግን ምንድነው አሁን እኔ ስራ ደርሼ በምመጣበት ሰዓት አንደኛ ደክሞኝ ነው የምመጣው አይደለ? ሁለተኛ ደግሞ ጊዜውም ከስራ የምወጣበት ሰዓት ለእኔና ለአንቺ ብዙ ጊዜ እንዳይኖረን ያደርጋል። ምክንያቱም ትንሽ ሰዓት ነው ያለን።
መቀነስ ነዋ።
ምኑን?
ስራውን ነዋ። ለእኔና ለአንተ ጊዜ ያስፈልገናል። ስለዚህ የስራውን ሰዓት መቀነስ ነው።
እንዴት አድርጌ ነው የምቀንሰው?
ስራ መስራት ብቻ ህይወት አይሆንም።
ሬዲዮ አይደለ ሄጄ
ሰዓት መቀነስ ነው አብርሽ፣ አትቀልድ። እየቀለድኩ አይደለም።
እየቀለድኩ አይደለም።
እኔ ለእኔና ለአንተ ጊዜ እፈልጋለሁ። ስራውን ነው የምትመርጠው ወይስ ህይወትህን ነው የምመርጠው? ንገረኝ እስኪ። ያ ገንዘብ ብቻውን ህይወት አይሆንም። ይሄንን ታውቃለህ። ስራ ብቻውን ህይወት አይደለም። ለህይወት የሚያስፈልገው ቤተሰብህም አንድ ላይ ያስፈልጋል። ሁሉንም አቻችሎ ነው ህይወት።
ሰላም ነው ግን?
ሰላም ነው። አዎ ሰላም ነው። እኔ ቤት ውስጥ እየዋልኩኝ ሰላም ነው ይላል።
አይደለም፣ አይደለም።
አንተ እኮ ውጭ ውለህ ስለምትመጣ አይሰማህም ይሄ።
ቆይ እሺ፣ ቀስ ቀስ እያልሽ አውሪ።
አይ በቃ።
ይኸውልሽ ምን መሰለሽ፣ ስራውን ስራና በእርግጥ እንዴ ስራ ከሌለ እኮ ህይወት ላይኖር ይችላል። እንዴ ስለ ስራ እኮ እየኖርን ያለ ነው።
እኔ እኮ አትስራ አላልኩም፣ ቀንስ ነው ያልኩህ።
መቀነስ እንዴት አድርጌ ነው የምቀንሰው?
ሰዓት መቀነስ ነው። ቆይ እሺ፣ እኔ እኮ አብርሽዬ፣ እኔም እኮ ስራ ሰርቼ አውቃለሁ አይደለ?
እና
ግን እኔ ቤት ውስጥ ተቀምጬ ይደብረኛል። በቃ ይደብረኛል። እኔ ቤት ውስጥ መዋል ይደብረኛል። ያንን ማሰብ አለብህ። እንውጣ አትለኝም? ውጭ እንውጣ።
እሺ፣ ቅዳሜና እሑድ እሺ፣ ወደ አንወጣም፣ ቤተክርስቲያን አንዳንድ ቦታ እንሄዳለን ምናምን አለ እንዴ።
ቅዳሜም ትሰራለህ። ግን በቃ አንተ በቃ
አሁን ከሰኞ እስከ ዓርብ ባለው ሰዓት ግን ከስራ መጥቼ ይደክመኛል። ታውቂያለሽ እንዴት ደክሞኝ እንደሚመጣ።
ብቻ ግን ለእኔ ያለህ ነገር ቀንሷል።
እንዴት ነው የምትይው?
ምንም focus እያደረግክ አይደለም።
ከምርሽ ነው እንዴ?
እንዴ ምን ማለት ነው ከምርሽ ነው? እኔ እኮ አንዳንድ ጊዜ እኮ የሆነ ነገር ስናገር በጣም እኮ ነው ከምርሽ ነው እንዴ?
አይደለም እንደዚህ Focus አደረገ እንዴ ሁሌ እንደው ከራሴ በላይ እኮ ላንቺ ደግሞ
ምንድን ነው ቆይ ከምርሽ ነው እንዴ? አታረግማ አብረሽ። ስማ፣ እኔ ቆይ ወይም ከበር እንደዚህ ከስራ ስትመጣ ከበር ጀምሮ ልቅረጽህ እንዴ?
እንዴ?
እቀርጽሃለሁ። እየቀለድሽ ነው ትለኛለህ። እቀርጽሃለሁ። ታያለህ።
ምኑን ነው የምትቀርጪው?
ልክ ትገባለህ፣ ማማዬን ትስማለህ። ሰላም እንዴት ነው ሰላም ናቸው ትላለህ አይደለ? ከዛ ልብስህን ትቀይራለህ። ገብተህ እጅ ምናምን ታጥበህ ትወጣለህ። ከማማዬ ጋር ትጫወታለህ፣ ምሳ ትበላለህ፣ ቡና ትጠጣለህ። መኝታ ቤት በቃ።
እንዴ ትንሽ እቀመጣለሁ፣ ከዛ መኝታ ቤት
እኔ ደግሞ በቃ ይሄ ለእኔ በቂ አይደለም። ለእኔ focus እኔን ከኔ ጋር
እሺ፣ አንቺ እኔ focus እንዳላደርግ ነው። እኔ ላይ ማን focus ያድርግ?
በምን ሰዓት እየተኛ በምን ሰዓት focus ትደረጋለህ? አንተ እኮ አብርሽ የምለው ግን እየገባህ ነው።
እኔ እኮ እኔ ላይ focus ያድርግ እኮ።
ማማዬ ማማ ስማ ቆይ።
ድካሜ ላይ focus ለምን አታደርጊም ነው?
ኧረ እባክህ፣ የኔ ድካምስ?
እንዴ?
የኔ ድካምስ?
እያልኩ
አንተ ከምትሰራው የበለጠ እኮ ነው የኔ ድካም ያለው።
አይደለም፣ አትደክሚም እያልኩ አይደለም።
እና?
ግን እኔ ከዚህ ስራ መጥቼ አዎ ተኛለሁ፣ ደክመኛል፣ ምሳ በላለሁ፣ ቡና ጠጣለሁ፣ ከዛ ተኛለሁ። ምክንያቱም ድካም ስለሚኖር በቃ አንቺ focus የምታደርጊው አንቺ የራስሽን ብቻ ነው እያየሽ ያለሽው።
No, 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 no፣ እኔ ያንተን አያለው አብርሽ፣ አንተ ማማዬ ላይ ለማማዬ የምሰጠው focus ን ያህል እንኳን ለእኔ አትሰጠኝም።
ኧረ በስመ አብ!
አዎ።
አንደኛ የመጣሽው አንቺ አለሽ ነው።
አንተ ማማዬ ናት እንጂ መጀመሪያ የመጣችው እንዴ።
እንደዚህም አታስቢ የእኔ ፍቅር፣ እውነት።
No, no፣ አብርሽ፣ አንተ እኮ ስለ እየተሰማ አንተ እኔ የሚሰማኝን አይሰማም።
ምናልባት እኔ ያልታየኝ ነገር ታይቶሽ ሊሆን ይችላል፣ አላቅም። ግን እኔ እንደዛ አስቤ ላይሆን ይችላል እንደዚህ የምልሽ፣ እንደዚህ ያደረኩት ምናልባት።
እኔ አይ በቃ ለማንኛውም ሰዓት የ check አድርገን ማማዬ ላይ ያለህን focus ቀንሰህ እኔ ላይ አድርግ። ጊዜ ያስፈልገኛል። ያ ምንድን ነው? መጀመሪያ እኮ የመጣሁት እኔ ነኝ፣ እሱ አይደለችም።
እሷም ደግሞ ትንሽዬ እኮ ነች፣ የሆነ ታሳለች እኮ።
እሷ እኮ አየህ አይደለ?
አይደለም፣ እንደዛ ማለት ፈልጌ አይደለም።
መጀመሪያ እኔ ነበርኩኝ። አሁን እኔ እቀራለሁ። ከዛ ማማዬ ትሆናለች።
እየቀናሽ ነው እንዴ በልጅሽ?
እየቀናው አይደለም።
እየቀናሽ ነው እንጂ እኮ ቅናት ነው በልጅ።
ቅናት አይደለም።
እንዴ።
ይሄ ቅናት አይደለም አብርሽ።
ይሄማ በሰላም አይደለም።
ምን ማለት ነው?
ምን አውቃለሁ?
የእውነቴን እኮ ነው የምነግርህ።
እኔም እኮ የእውነቴን ነው እንዴ። በልጅ እንዴት በልጅ ይቀናል?
እኔ ለራሴ ልሳቅ እንጂ እኔ
ምንድን ነው?
Oh my God፣ እኔ በጣም ነው ያሳቀኝ እንጂ በልጅሽ እኮ እየቀናሽ ነው። አነጋገር ደንግጠህ እኮ ነው። በልጅሽ እኮ እየቀናሽ እኮ ነው። ከዛ ወደ ራሴ ስመለስ እንዴ አልኩኝ እኮ ለራሴ። ግን ምን እንዳለ ታውቃለህ አብርሽ? የእውነት ነው የምልህ። አሁን ይሄ ቀልድ አይደለም፣ የእውነቴን ነው። የእውነትሽን ነው የእውነትሽን ነው እያልክ 10 ጊዜ አትጠይቀኝ። የእውነቴን ነው የምልህ። እኔ ለእኔ የሆነ ጊዜ እየሰጠኸኝ አይደለም። ይሄ ግልጽ የሆነ ንግግር ነው። በቃ ጊዜ ስጠኝ፣ check አድርገን። አይ ማማዬን ብቻ አይደለም እኔን አሁን እንደዚህ አይነት በጣም ብዙ
ምን ላድርግሽ?
እንዴት መሰለህ፣ የሆነ በቃ መለወጥ አለበት።
ምንድን ነው እሺ መለወጥ
እንዲህ ከስራ ስትመጣ እኔን ደክሞሻል፣ አልደከመሽም፣ በልተሻል፣ አልበላሽም መጠየቅ።
ምንድን ነው? እንዴት አድርጌ ልለወጥ? እንዴ እኔ አሁን ቆይማ ስራ ሆኜ በቀን ውስጥ ብዙ ጊዜ እንደዋወላለን አይደለ? በስልክ አውቃለሁ።
በቂ አይደለም። ድጋሚ ጠይቀኝ፣ በቃ ጠይቀኝ ድጋሚ፣ ምን ችግር አለ?
አውቃለሁ። እኔ ምን ችግር
ቤት ስትመጣ፣ ቤት ስትሆን፣ እዚህ ቤት ትመጣለህ አይደለ? የዛን ሰዓት ጠይቀኝ።
ምን ችግር አለ?
በቃ እኔ የሚያስደስተኝን ነገር ካላደረክ ምንድን ነው?
እሺ።
ጠይቀኝ። ለምን እንደሆነ ታውቃለህ? እኔ ቤት ውስጥ ስውል ይደብረኛል። አየህ፣ አንተ ደግሞ እንደዛ ስትጠይቀኝ ደስ ይለኛል።
እሺ፣ በቃ።
እውነቴን እኮ ነው። አፌን በዳቦ አብሱ።
Okay። ምንድን ነው?
አንተ እኮ በቃ ወይኔ፣ እኔ እኮ ቅድም ነው የሳኩት። Prank ነው።
እ?
Prank ነው።
የት አድርገሻት ነው?
ምን ተሰማ?
እንዴ? እኔ እኮ በጤናሽ እንዳልሆነ እኮ ገርሞኛል እኮ እኔ።
ደንግጠሃል። እኔ እኮ ሳቄ የመጣው ቅድም ነው።
በጤናሽ እኮ
በልጅሽ ትቀኛለሽ እንዴ ስትለኝ በቃ ሳቄ መጣ እኮ፣ ሳኩኝ።
ምክንያቱም እንደዚህ በእርግጥ አሁን የሆነ የተወሰነ ነገር ተቀይሬ ሊሆን እኮ ይችላል እኮ። እኔ ራሴን ሁሉ እንትን እያልኩ ነው የጠየኩ ነው፣ ምኑ ጋር ነው ያጠፋሁት ምናምን ነገር እያልኩኝ ማለት ነው። ግን ይህን ያክል የሚያማርር አልነበረም። እንትን እኔ አሁን ምናልባት ላይታየኝ እኮ ይችላል እኮ ለውጥ።
ግን ተለውጠሃል። በዚህ አጋጣሚ አሁን ይሄ prank ነው normal፣ ግን የዚህን ያህል፣ አይ የዚህን ያህል ተለውጦብኝ ሳይሆን ግን በዚህ አጋጣሚ የእውነት የእውነት ነው የምልህ አብርሽ፣ አሁን ምን እንደሆነ ታውቃለህ?
ወይ ጉድ!
Prank ነው okay።
ግን ስማኝማ፣ አሁን ውጪ የሰራ፣ ስራ እየሰራ 8 ሰዓት ከ10 ሰዓት በላይ ውጪ ወጥቶ የለመደ ሰው ቤት ውስጥ ሲቀመጥ የሚሰማው ስሜት አለ። ልጅ በማሳደግ ምናምን ይሄ ቤት ውስጥ ያለው ህይወት ደስ ይላል። እንደ መጀመሪያ በጣም ደስ የሚል ነው። ሌላ ደግሞ አንዳንድ ሰው stress ይፈጥርበታል። የእውነት እኔ በመጀመሪያ አካባቢ የሆነ ያስጨንቀኝ ሁሉ ነበር፣ ሁሉ ነገር ያስደነግጠኛል ምናምን። እና በዚህ አጋጣሚ ምን ያስፈልጋል? የባል እገዛ ያስፈልጋል። ምን አደረግሽ ልክ ሲመጣ ከውጭ ይጠይቀኛል።
ያስፈልጋል እኮ።
አንተ እኮ አትጠይቀኝም ማለት አይደለም፣ ግን እንደዚህ አይነትም አለ ነው።
ግን ወደ ውስጤ ብዙ ነገር እንዳይ ነው ያደረግሽኝ። እንደው የዛሬ እንትንሽ በጣም ወደ ራሴ
አዎ ጊዜ የሰጠኸኝ አይደለም፣ በደንብ እንድታስብ ነው። ለምን እንደሆነ ታውቃለህ? የሆነ ሰዓት ላይ ልክ አንድ ቀን 24 ሰዓት ነው አይደለ? 8 ሰዓት ስራ ትሰራለህ። ያ እቤት በምትመጣ ሰዓት ግን የተወሰነ ጊዜ ለእኔ ልሰጠኝ ይገባል። ለምን መሰለ?
ይገባል።
ወይ ማማዬን take care በማድረግ ድካም እንዳለ ሆኖ እኮ ነው።
ድካምም እኮ አለ። የእኔም አንቺ ልታይ ይገባል።
አብርሽ፣ አንድ ቆይ።
እንደው ተመልካቾች፣ አሁን ሴቷ፣ አሁን ብዙ ጊዜ ሴቷ ነች እንደ ተበዳይ የምትቆጠረው።
No, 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 no.
ወንዱ ግን ማንም አያለትም።
አይ።
ይሄ በየቤቱ ያለው ነገር ይመስለኛል። ብዙ ጊዜ ወንድ ልጅ አዎ ኃላፊነት አለበት፣ ብዙ ነገር ኃላፊነት አለበት። ቤቱን ማስተዳደር አለበት፣ ሚስቱን take care ማድረግ፣ ብዙ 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 እንደው ተነግሮ የማያልቅ። የት አለ mic አለሽ እንዴ?
አዎ፣ እዚህ ውስጥ ነው።
ወይ ጉድ አንቺ!
አዎ፣ እኔ እኮ የለም ቆይ።
ድምፄ እንዳይታፈን እና ብዙ እንትኖች አለበት ወንድ ልጅ ማለት ነው።
እኔ የምለው ቆይ አንድ ጊዜ አብርሼ ላቋርጥህና እንደዛም ሆኖ ወንድ እኔ እኮ ወንድ ልጅ ብቻ focus ያደርግ አይደለም።
ቢሆንም no።
ይሄንን prank ብዬ ሳመጣ አንድም ትምህርት ለማስተላለፍ ነው፣ ሁለትም ደግሞ ለአንተ እየነገርኩህ ነው። የተወሰነ focus ቀንሰሃል፣ እውነት ለመናገር ግን ያንን ነገር አስተካከል ነው። አንተ ደክመህ ከስራ ትመጣለህ እኮ። እኔ አንተ ከስራ ደክመህ ስትመጣ ቤት ውስጥ ያለውን ነገር ጨርሼ ነው የምጠብቅህ። ለአንተ ስራ አስቀምጬ አልጠብቅህም። ለምን? ውጭ ሰርተህ ነው የምትመጣው። ቤት ውስጥ ስትመጣ እረፍት ያስፈልግሃል። ያን አውቃለሁ። የቤቱን ስራ ሁሉን ነገር እኔ ጨርሼ ከጠበቅኩ ለእኔ ጊዜ መስጠት የለብም። ከኔ ጋር Spaß ማድረግ የለብም። ትንሽ እንውጣ walk እናደርግ ማለት የለብም። ይሄንን idea ማምጣት ያለብህ አንተ። ለምን? እኔ ደክሞኝ ነው እኔ የምውለው። አየህ፣ ያንተ ውጪ ከሰው ጋር ተገናኝተህ ምናምን ነው የምትመጣው ድካሙ። የእኔ ግን ቤት ውስጥ ነው። አየህ፣ እኔ የሚሰማኝ ስሜቶች አሉ። ለምን መውጣትን እፈልግና ማማዬ ላታስወጣኝ ትችላለች። ከሰው ጋር መገናኘትን እፈልግና ልትነጫነጭብኝ ትችላለች የሚለውን አስባለሁ።
ምናልባት ልክ ነሽ፣ ልክ እኮ ነሽ፣ ልክ ነሽ።
እና አሁን እንደዚህ ተቸግረው ያሉ ብዙ እህቶች ሊኖሩ ይችላሉ።
ልክ ነሽ። እንደዛ መደረግ አለበት ብዬ አምናለሁ።
ያንን ባሎቻቸው ያስተካክሉላቸው ባይ ነኝ።
መውጣት መግባት ምናምን መደረግ አለበት ብዬ አምናለሁ።
ተሳሳትኩ?
ግን ደግሞ ሁል ጊዜም አይደለም። ባልም እኮ ይደክመዋል። ባልስ ማን አለው? ባልም እኮ መታዘዝ አለበት።
እኔ እኛ አለንለት እንጂ።
እውነቴን ነው የምነግርሽ።
አዎ፣ እኛ አለን።
እንደው ብዙ ጊዜ ያልተዘመረለት ባል ይመስለኛል፣ ወንድ ልጅ ይመስለኛል።
ኧረ አለ ብዙ ተዘምሮ።
በእውነት አልተዘመረለትም ወንድ ልጅ። ወንድ ልጅ ብዙ እንትን ተሸክሞ ነው ያለው።
እስቲ ቆይ ላስብ የወንድ ልጅ። ግን ቢሆንም ግን አብርሼ 80%ቱ ያው ሴት ሴት እስከሆነች ድረስ
ለማንኛውም እስኪ እኔ ያው እንግዲህ የማጠፋው ነገር ካለ ለማስተካከል እሞክራለሁ። አይለመደኝም። ግን እንደ prank ግን በጣም አስደንግጠሽኛል።
አዎ እኮ ይገባኛል። ለምን እንደ
ምንድን ነው ነገር ያለው። ለማንኛውም
እንደዚህ ቁጭ ብዬ አስባችሁታል። በቃ focus አሁን ብርም ስል እኔ እንደውም ብዙ ልል ነበር፣ ግን እንደውም አሳካኝ እና ቤተሰብ፣ ይህንን prank ሳመጣ እንደነገርኳችሁ መግቢያ ላይ ነግሬያቸዋለሁ። በምክንያት ነው። በእርግጥ ብዙም ላናወራበት እንችላለን፣ ግን ምን ለማለት እንደፈለግን ይገባችኋል። ሀሳብ አስተያየቶቻችን ጻፉልን። ማስተካከል ያለብን ነገር ካለም እናስተካክላለን። እንግዲህ ለዛሬ የነበረን prank ይሄ ነው። አሪፍ ነው ብዬ አስባለሁ።
አሪፍ ነው። እንግዲህ ቪዲዮዋችን ደግሞ viral እየወጣ ስላልሆነ viral የምታዩ ሰዎች subscribe ብታደርጉልን ደስ ይለናል።
አዎ፣ like አድርጉልን። ደስ ይለናል። ደስ ይለናል።
አብረን እናድርጋለን።
መልካም ጊዜ፣ መልካም ቆይታ።
መልካም ጊዜ።
ቻው።